ዱዓ ካደረክ አላህ ሁሉንም ወንጀልህን እንደሚምርልህ ታውቃለህ? የትኛው ዱዓ ነው ሁሉንም ወንጀል የሚያስምርልኝ ዱዓ ልነግረኝ ትችላለህ? ይህን ዱዓ ከመንገሬ በፊት መስፈርት አለው። አንድ ሰው ይህን ዱዓ ሲያደርግ ከልቡ ጥርት አድርጎና ተጸጽቶ ይህን ዱዓ ማድረግ አለበት። በጣም አስፈላጊ ዱዓ ነው። ኢንሻአላህ እኔም እጠቀምበታለሁ፣ ወንድሞች እህቶችም እንዲጠቀሙ አደርግበታለሁ። ረሱል ሰለላሁ ዐለይሂ ወሰለም በሱጁድ ውስጥ ይህን ዱዓ ያደርጉ ነበር። اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره። ይህን ዱዓ ተጸጽተህና ከልብ ጥርት አድርገህ ለአላህ ብለህ ይህን ዱዓ ወንጀልህን አላህ ምህረት እንዲያደርግልህ ለምንበት። بإذن الله تعالى አላህ ሁሉንም ወንጀልህን ይምርሃል። አላህ ወንጀላቸው ከሚማርላቸው ያድርገን። ወጀዛኩም ላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወደ እሱ ተጠግቶበት አሰመድ ነው። አላህ መጠጊያ ነው እኮ። የት ትሄዳለህ? መሸሻ ምን አለ? እሱ ነው መሸሻ። እሱ ጋር ስትሸሽ ደግሞ ሰላም ይሰጥሃል ማለት ነው። ሰላም ይሆናል። አንድ ሰው ወደ እሱ የተጠጋ ሁሉ ሰላምን የሚያገኝበት የሆነ ጌታ ማለት ነው። ከስራ ሁሉ ወደ አላህ ተወዳጁ አንድ ሙስሊም ልብ ውስጥ የምታስገባው ደስታ ነው። ፈገግታ ሊሆን ይችላል። ጥሩ ሰላምታ፣ እንዴት ነህ? ምን ነው ጠፋ? ምን አገኘ? ከልብህ ማለት ነው። አስደስተው። ቸግሮት መጣ፣ አንተ መርዳት አልቻልክ ማለት ወላሂ ብረዳህ በጣም ደስ ባል፣ ሐቂቃ ስላልቻልኩ ነው። ግን ወላሂ ሁለት ረክዓ ሰግጄ ዱዓ አደርግልሃለሁ ኢንሻአላህ፣ አብሽር፣ ሐጃ ይወጣል።
ወላሂ ይህንን ቪዲዮ ብታሳልፈው ከኔ ላይ ምንም ነገር አይጎልብኝም። እኔ ምንም የምጎዳው ነገር የለም። አንተ ግን በማዳመጥህና በማየትህ ትጠቀምበት ነበር። እስኪ ይህን ቪዲዮ ልብ ብለህ አዳምጠውና ለእህት ወንድሞቻችሁ share አድርጎላችሁ። ወደ ቪዲዮ።
አንተ ባሪያዬ ሆይ፣ የሰው ልጅ ሆይ፣ እኔን ልትገዛ እኔን ልታመልክ ነው የፈጠርኩ፣ አትጫወት። ወደመንቱ ለከ ሪዝቀከ ፈላ ተትዓብ፣ ሪዝቅህን ዋስትና ሰጥቼሃለሁ፣ ከልክ በላይ አትድከም። መርህህን እስከ መጣስ ድረስ የሚያደርስ ተዓብ ውስጥ ለምን ትገባለህ? ሐም በቃ የመጨረሻ ጭንቀትህ እሱ ብቻ አይሆን። በማን አድርጌልሃለሁ? ሰበብ አድረስ፣ በእኔ ተመካ፣ አላህ እኔ ወደ አንተ አመጣልሃለሁ። إن قل فلا تحزن፣ አነሰ ብለህ አትዘን። وإن كثر فلا تفرح፣ በዛ ብለህም አትኮፈስ፣ በጣም አትደሰት፣ አትዝለል። ሪዝቄ አነሰ ብለህም አይክፋ፣ በዛ ብለህም ኩራት የሚያመጣ ፈረሕ ማለት በጣም በቃ መንቦጥረር ድረስ የሚያደርስ አቱን። እንደዛ አረማመድ ሁሉ ይቀየራል። ትንሽ አካውንቱ ከፍ ካለ አካውንቱ ከፍ ማለቱን ሰውም ላያውቅ ይችላል እኮ፣ ግን እሱ እንትን ይላል። ገባ? አንዴ ኡስታዝ ሼክ መሐመድ አንሲ ምን ሰማሁ፣ ደሴ ላይ አንድ ሰው አየሁና እንዴ ሼክ መሐመድ አንሲ የሀገር ውስጥ ጫማ ነው እንደምትለብሰው? እንዴት የሀገር ውስጥ ጫማ? በጣም ተናደደ። እዛ ዙሁር ወይም ዓስር ወይም መግሪብ መስጂድ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱልላህ ሙሐደራ ጀመረ። 2 ሰዓት ነው ሙሐደራ ያደረገው። ወላሂ ሰውዬ ያከበረው ያከበረኝ መስሎት አዋረደኝ በጫማ። የኔ ማንነት በሀገር ውስጥና በውጭ በሀገር ውጭ ጫማ እንዴት ይለካኛል? ገብቷል። ሰው በቁስ ሲለካ በመኪናው ምናምን ከመኪናው ጋር እኩል ነው ማለት ነው። በመኪናው ከኮራ እሱና መኪናው እኩል ናቸው ማለት ነው። Attachment ተፈጥሯል። Emotionally ከዛ ነገር ጋር ራሱን አላህ የሰጠኝ ሪዝቅ ሲፈልግ ይወስደዋል፣ ሲኖር አመስግኜው እኖራለሁ። خلاص ሙእሚን attachment ኡ ግንኙነቱ ከአላህ ጋር ነው። ከተሰጠው ሪዝቅ ጋር ራሱ ያለው ግንኙነት ርቀቱን የጠበቀ ነው።
ዱዓ ታደርጋለህ፣ አላህን ትለምነዋለህ፣ ግን ዱዓ ተቀባይነት አላገኘም። በምን ምክንያት ተቀባይነት እንዳላገኘ ማወቅ ትፈልጋለህ? የምታደርገው ዱዓስ አላህ ስብሓነሁ ወተዓላ እንዲቀበልህ ትፈልጋለህ? እንግዲያውስ ከፈለክ ይህን የአላህ ስብሓነሁ ወተዓላ ንግግር ልብ ብለህ አድምጥ። ይህን የአላህ ስብሓነሁ ወተዓላ ንግግር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة እስከ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ጣዖት እየለመነው እየጠየቀው የማይመልስለትን ከአላህ ሌላ ከሚጠራ ሰው ይበልጥ የተሳሳተ ማን ነው ይላል አላህ ስብሓነሁ ወተዓላ። ሰዎች ላኢላሃ ኢለላህ እያሉ የዝሀቡነ ዐንደ ልቁቡር ወዐንደ ልመውታ፣ ወደ ቀብሮች የሚሄዱ አሉ። ወደ ሙታኖች እየሄዱ ከአላህ ውጭ ይለምናሉ፣ ይጣራሉ። ያ ሼኽና ሁሰይን፣ ያ ሼኽና ቀጥባሪ፣ ያ ሼኽና አብሬት፣ ያ ሼኽና መገን፣ ያ ሼኽና ወሌ፣ ምንም አይጠቅምህም እንዲህ ብታደርግ። ለምን يا أخي إذا سألت فاسأل الله፣ ከጠየቅ አላህን ብቻ ጠይቅ፣ ከለመንክ አላህን ብቻ ለምን። ይሄን እኮ ያስተማሩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። وإذا استعنت فاستعن بالله፣ እርዳታን ከለመንክ ከአላህ ብቻ እርዳታን ለምን። አላህን ብቻ መለመን የሚገባህን ነገር አላህን ብቻ ለምን። አላህን ብቻ መጠየቅ የሚገባህን ነገር አላህን ብቻ ጠይቅ። ታዲያ ሰዎች ወደ ቀብሮች አትሂዱ፣ ሙታኖችን አትጣሩ፣ አትለምኑ ሲባሉ እንደዚህ አይነት ሰዎች ምን ይላሉ? መልሳቸው ምን እንደሆነ ታውቃላችሁ? ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንጣራቸውም። አላህ ስብሓነሁ ወተዓላ በፊት ላይ ሙሽሪኮች ልክ እንደዚህ አታሻርኩ፣ በአላህ ላይ ማጋራት ነው፣ ይህ ትክክል አይደለም፣ ከለመናችሁ አላህን ብቻ ለምኑ ጠይቁ ሲባሉ ምን ይላሉ? ኢላ ሊዩቀሪቡና ኢለላሂ ዙልፋ፣ ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም፣ ለሌላ አንጣራቸውም ይሉ ነበር። ወደ አላህ መቃረብ ከፈለክ ቀጥታ አላህን ለምን ያ አኺ፣ በመልካም ስሞቹ በባህሪያቱ ለምነው ያ አኺ። ከዚህ ውጪ ግን ፈአንተ ቱሽሪክ ቢላህ፣ በአላህ ላይ እያጋራህ መሆኑን እወቅ። እንደምታደርግ ከሆነ ደግሞ እንዴት ነው ዱዓ ተቀባይነት የሚያገኝ? አምስት ወቅት ሰላት ላይ እኮ إياك نعبد وإياك نستعين የምትለው አንተን ብቻ እንገዛለን፣ አንተንም ብቻ እርዳታ እንለምናለን እኮ ነው የምትለው። ላክን አንተ ከአላህ ሌላ ኃይል ጋር ሄደ፣ ቀብሮች ጋር ሄደ፣ ወልዮች እየተባሉ እነሱ ራሳቸው ጠሞ ሰዎች ወደሚያጠሙ ሰዎች ጋር ሄደ፣ ችግር ሲነካ ህመም ደርሶብህ ከነፍስህም ወይም ደግሞ ከቤተሰብ እንደርሶብህ፣ አንተ ግን ያ አኺ ከአላህ ሌላ የምትጣራ ከሆነ አላህ እንዴት ነው ዱዓ የሚቀበል? አላህ ዱዓን እንዲቀበል ከፈለግ ከእንደዚህ አይነት ነገር መጽዳትና መንጻት አለብህ።
ጉረኝነት፣ ኩራት የሚላበሱበት ምክንያት ይሄንን ባህሪ የወረሱት ከነዚህ እንስሳቶች ነው። ግመልም ፈረስም ካያችሁ እንደሆን የራሳቸው የሆነ ባህሪ አላቸው አላህ የሰጣቸው አይደል? ስለዚህ አይደል የሰው ልጅ እንኳን ከሰው ልጅ ጋር ውሎ አይደለም ከእንስሳ ጋር እንኳን የዋለ እንደሆን የዛን ነገር ጠቢዓ መውረሱ የማይቀር ነው። ስለዚህ እንደ ሙስሊም እኛ ሁሌም በረመዳንም ይሆን በተለይ ከረመዳን በኋላ እኔ ያለኝ ጓደኛ ከአላህ መንገድ የሚያርቀኝ፣ ከመስጂድ የሚያርቀኝ፣ መጥፎን መልካም አድርጎ የሚያሳየኝ፣ መልካሙን መጥፎ አድርጎ የሚቀርጽልኝ እንደዚህ አይነት ጓደኛ ካለኝ አሁን ጊዜው ሳይርቅ ልርቀው ግድ ይለኛል። በአኸራ ሳልጸጸትበት በፊት። ለምን እንደዚህ አይነት ጓደኛ ያለው ሰው አኸራ ላይ እንደሚጸጸት አላህ ስብሓነሁ ወተዓላ በቁርአኑ ሲነግረን يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا ይላል። ምነው የከሌን ጓደኛ አድርጌ ዱንያ ላይ እየተከለከልኩ ማለት ነው ጓደኛ አድርጌ ባልያዝኩት። ለምን? لقد أضلني عن الذكر بعد إذ جاءني። የአላህ ቁርአን የነቢዩ አስተምሮ ወደ አላህ የሚያቃርበኝ ለጀነት የሚያበቃኝ ነገር ከመጣልኝ በኋላ እንዳልከተለው ምን አረገኝ? አዘናጋኝ። ስለዚህ በዱንያም በአኸራም መጥፎ ጓደኛ መዘዝ ነው። በል ለኻቲማክ መጥፋትም ሰበብ ነው። ኢማም ቡካሪና ኢማም ሙስሊም ሐዲስ አቢ ሁረይራ ሁሉ ገቡት ነቢ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ የሞት ጣር በገቡበት ሰዓት ነቢዩም አጎታቸው የሞተ መሆኑን ሲያውቁ መጡ። ግን ሲመጡ
እንግዲህ ለዛሬው የነበረን ቪዲዮ ይህን ይመስላል። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። Like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።